አንዷ እሪ ብላ ትጮኻለች፣ ከኛ መካከል ያለችው እሷ እሪ ስትል ነው ቦታውን የምናውቀው። እዛ ቦታ ነው በቃ የምንሰራው ብለን ወደዛ እንጠጋለን። ባሏን ከጎረቤቷ ሴት ጋራ እዛ ከጠላ ቤት ሲወጡ አይታ ነው እሪ የምትለው። 10 ሰዓት ላይ ስንወጣ እዛ ክሊኒኩ ጋር ሰው ኩልኩል ብሎ ቁጭ ብሏል ብለህ ታምናኛለህ?
የዋዝ እኮ ነው።
10 ሰዓት ላይ ከሆቴል ስንወጣ ቁጭ ብሎ ይጠብቃል።
እየጠበቋችሁ ነው
አስወጧቸው ይላል። እኛ በጓሮ ወጥተናል። እና
ካለ
ወደዚህ ስመጣ የወሰንኩት ውሳኔ ከባድ ነው። ሰንበት ትምህርት ቤት ነው ያደግኩት። ሰንበት ትምህርት ቤቱ በጣም ትልቅ ሰንበት ትምህርት ቤት ነው። ልደትም መጣ፣ ሰርግም መጣ፣ የሆነ ፕሮግራምም የንግስም ጉዞ ምናምን አለ። እኔ ነኝ ፎቶ የማነሳው። የትኛውም መድረክ ላይ እዚህ አዲስ አበባ ውስጥ የሚመጥን ቲያትሮች ሰርተናል። ነገር ግን አንዴ ካሳየን በኋላ ሁለተኛ ማንም አይደግምልህም። ለምን? በወሬ ይሰማዋል። ወደ ልቧ ስትመለስ ልጆቹ እንዳትደነግጥ ብዬ ውጡ ውጡ ውጡላት ምናምን አልኩና አየችኝ ማለት ነው። ከዛ teacher አልሰራሁትም፣ አልመጣልኝም፣ አበላሸሁት አይደል ምናምን። የራስህ ማንነት የለም። አየህ ለገጸ ባህሪ ነው የምትኖረው።
የለህም
እና ማን ነው የሌሎችን ኑሮ ለመኖር ራሱን ያዘጋጀ?
ማንም።
የምር ትልቅ የተከበረ ሙያ ነው። ሽሮ ጠጥታ በጥብጣ ሽሮ ጠጥታ አድራ እኔን እንጀራ አብልታ ያሳደረችበትን ጊዜ አልረሳውም። እስከዚህ ድረስ መስዋዕትነት የከፈሉ እናቶች አሉ። ኧረ በለው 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 እና ናሳጣ መረሻ ያ ሰው ለካ ያቀን በለኝ ነው ሻ በለው።
አይ ዳምጥዬ መቼም አንተ ጨዋታ አያልቅም።
አዎ
አሁን በስንቱ ላይ እየሰራህ ነው? ኢቢኤስ ቴሌቪዥን ላይ ከእነ አለማየሁ ታደሰ ጋር አዲስ ነገር ጀምራችኋልና እንዴት ነው እሱ ስራ?
አዎ አዎ እየሰራሁ ነው። አዎ
ሰው ወዶታል፣ ተቀብሎታል፣ ቆንጆ ነው እየተባላችሁ ነው።
ጥሩ ነው። አዎ ቆንጆ።
እስቲ እንዴት ነው ስለሱ እስቲ ትንሽ እናውራ፣ ወቅታዊም ስለሆነ ብዬ ነው።
አዎ አዎ አይ ቆንጆ ስራ ነው። ሲጀመር እውነቱን ለመናገር በጣም በዚህ ሙያ ከማከብረው ከማደንቀው አዘጋጅ ደራሲም ጭምር ነው አብርሃም። በጣም እውነት በጣም በጣም ምክንያቱም አይ አሁን በተለይ ደግሞ እሱን እንድታደንቅም እንድታመሰግንም የሚያስብልህ ነገር ምንድነው?
አዎ ጎበዝ። ከዚህ በፊትም የሰራቸው ስራዎች አሉ
ትራጀዲ ወይም ደግሞ ጠንካራ serious የሆነ ሀሳብ ምናምን ነበር ይዞ ሲሰራ የነበረው እና አዎ በሱ በደንብ አሳምኖናል፣ በደንብ አሳምኖናል።
የመጣው ባለፈው። አሁን ደግሞ ወደ ኮሜዲው በጣም በጣም
ከእንደዚህ አይነት ደግሞ ወደ ኮሜዲ ይመጣል ብለህ ትንሽ አንዳንድ ጊዜ በዛው ይቀጥላል ብለህ ነው የምታስበው።
አዎ ይከብዳል። እኔም እንዳንተ ነው የማስበው።
አዎ ጭራሽ በጣም ግን ጭራሽ ገልብጦ የተሻለ ሀሳብ ይዞ ነው የመጣው።
እንዴ እንዴት ይሄ ልጅ ብያለሁ። እኔም
በጣም ደስ የሚል ቀለል አድርጎ ሲያዘጋጅ ምናምንና እኔ በጣም
አጋዦችም አሉት መሰለኝ፣ አብሮት የሚጽፉም አሉት።
አዎ የሚጽፉ አሉ እና እኔ በጣም እውነት ክብር ይገባዋል። አንዳንድ ጊዜ ይኸውልህ የማትጠብቀው አጋጣሚዎች አሉ። ከገሌ ጋር በሰራሁ ብለህ የምታስባቸውን ሰዎች ስታገኝ ልታከብርም ልታደንቅም ይገባል። እና አሌክስ ደግሞ እና አሌክስ ናቸው ታውቃቸዋለህ።
አዎ
እና ምንም ልል አልችልም። እኔ እድለኛም ጭምር ነኝ የምር እዛ ውስጥ በመሳተፌ በጣም ደስ ብሎኛል።
ልክክል ነው።
እንግዲህ እስኪ እናየዋለን እየቀጠለ።
እሺ ዳምጥዬ፣ መቼም ብዙ ክፍለ ሀገር ሄደሃል፣ በመንፈሳዊውም በዓለማዊውም ሄደሃል። ብዙ ገጠመኞች ይኖርሃል ብዬ አስባለሁ። መቼም
ምን አለ መሰለህ እዛ እንዳልኩ ደብረ ብርሃን እያለሁኝ ዘያቴስ ይባላል የኛ የቲያትር ቡድን የነበረው። ዘያቴስ ማለት ምን ማለት ነው? ዘርዓ ያዕቆብ የቲያትርና የስነ ጽሁፍ ክበብ ማለት ነው።
Abbreviation ነው።
አዎ የንጉሱን የአፄ ዘርዓ ያዕቆብን ስም በመያዝ ዝክር።
የሐውልት የዛሬ ያዕቆብ ነው አይደለ?
አዎ አዎ ቆሟል።
ከተማው መሀል ላይ ያለው።
አዎ አዎ በጣም ትልቅ ሐውልት በጣም ደስ ይላል በጣም።
አዎ በጣም ነው የሚወደዱት።
እና በዛ ክበብ ብዙ በተለይ HIV እንትን በነበረበት ጊዜ የምንሰራው ቲያትር ወረዳ አሉ 23 ወረዳዎች አሉ በሰሜን ሸዋ ዞን ዙሪያ ማለት ነው። እያንዳንዱ ጋር እየዞርን ያስተማርንባቸው አጋጣሚዎች አሉ። እና ስናስተምር ምንድነው ለምሳሌ ምን ይሆናል መሰለ የማስታውሰው ለምሳሌ አጣዬ፣ ለምሳሌ ደብረ ሲና፣ ሸዋሮቢት ልክ እንደዚህ ያሉ ሰሜን ሸዋ ውስጥ ያሉ ዙሪያውን እዛ ቦታ ላይ ስንሄድ ምን ያጋጥመናል መሰለ? መጀመሪያውኑ ጥናት ይደረግበታል። አካባቢው ምን አይነት ልብስ ነው የሚለብሱት? ለምሳሌ ገበያው ላይ ሲገናኙ ሰዎቹ ከዛ እሱን ለብሰን ነው መኪና ውስጥ ነው የምንቀያየረው ምናምን።
አዎ
ከዛ በኋላ እኛ ራሱ አንተዋወቅም፣ እውነቱን ለመናገር ማለት ነው።
ልብሱን ስታረጉ
ለብሰን ገበያ ውስጥ እንገባለን ነው እንገባለን በቃ ገበያ ውስጥ አዎ በቃ እንበተንና እንገባለን።
አሃ እርስ በርስ አታወሩም፣ አትነጋገሩም።
እና የቲያትሩ ሀሳብ ምንድን ነው መሰለ HIV ሰዎች እንዲመረመሩ ለማድረግ ነው የሚሰራው ስራ የነበረው።
አሃ
እና አዎ እዛ ውስጥ አዎ በቃ ገበያተኛ ነውና ከዛ በኋላ ነው የምንሰባሰበው።
ማነሳሻ ነው። እንደ ገበያተኛ ሆናችሁ ነው እናንተ።
አንዷ እሪ ብላ ትጮኻለች ከኛ መካከል ያለችው እሷ እሪ ስትል ነው ቦታውን የምናውቀው። እዛ ቦታ ነው በቃ የምንሰራው ብለን ወደዛ እንጠጋለን። ገብቶሃል? ተውኔቱ ይቀጥላል ማለት ነው። እና አዎ ሰው አያውቅም፣ ተውኔት መሆኑን አያውቅም።
አዎ፣ ሰው ግን አያውቅም። እሺ
ገብቶሃል? ራሱ እንዲሳተፍበት ስለሚፈልግ ይሄ ፎረም የምንለው ወይም ደግሞ ለማህበረሰብ እድገት የምንገለገልበት የቲያትር አይነት አለ አይደለ? እሱን ነው። እና ስንሰራ ክብ ይሰራል ማለት ነው። እና ምንድነው የሚሆነው መሰለህ? አንዷ ይቺ እሪ የምትለው ባሏን ከጎረቤቷ ሴት ጋር እዛ ከጠላ ቤት ሲወጡ አይታ ነው እሪ የምትለው ሀሳቡ የሚሆነው።
የእውነት አሃ እንትኑ ሀሳቡ እሺ እሺ
ከዛ በኋላ ኧረ እባክሽ ዝም በይ ብሎ ይለምናል እሱ። ኧረ እባክሽ አታዋርጂ ገበያ መሀል ምናምን ይላል። የለም አንተማ ከእሷ ጋር ምናምን። ከዛ የዛችኛዋ ሴት ደግሞ ባል የሆኑ ሰውዬ ሽማግሌ ናቸው። እና ሽማግሌውን ነበር እኔ የምሰራው። በጣም ነው የሚያሳዝኑ። ሳል ይዟቸዋል። ልብ በል ወቅቱ የሚያሳየውን ምልክት ምናምን ሁሉ ማለት ነው።
አዎ
እና ሳል ይዟቸዋል እና ጥላ ጥላውን እያልኩ መጣሁ ገበያ ነው የሚሉት። በቃ 3 ቀን 4 ቀን እያደረች ኩበት ልሽጥ ብላ እዛው ሆነ ማደሯ ከተማ ምናምን።
አዎ
ያችኛዋም ባሌ ከእሷ ጋር ነው ብላ ጠረጠረች።
አሃ አሃ
ገብቶሃል? እኚህም ሽማግሌ ሚስቴ ገበያ እየሄደች ታድራለች ይላሉ። እና በጣም በዋናነት አንድ ጎረቤታቸው መሀል ላይ ይገባና ይገላግላል ማለት ነው። ኧረ እባካችሁ እንዲህ እሺ ምን ይሁን? ከዛ እኔ በዚህ ዘመን ትላለች ያቺ ጦስ ይዞብኝ ቢመጣስ በሽታ ይዞብኝ ቢመጣስ ትላለች። እኚህ ሽማግሌውም እየሳሉ ይመጡና በጣም ያሳዝናሉ አልኩ። ይጎትታሉ ነገር ነገር እዛ እንነጋገራ መሀል መሀል ላይ ምን እንደሚለኝ ታውቃለህ?
አዎ እየሰራችሁ አዎ
ልጁ ማለት ነው ይሄ አጭበርባሪ ሆኖ የሚሰራው ልጅ ማለት ነው። ሁለቱንም ሴቶች የሚያጫውተው ልጅ ነፃነት ዘውዴ ይባላል።
አዎ
በጣም በእውነት የተወደደ የተከበረ ተዋናይ ነው።
ልጅ ነው።
በጣም ጎበዝ ብታየው ደብረ ብርሃን ነው አሁን ያለው። እና ምን ይላል መሰለህ፣ እኔ አንተ ሰውዬ አትጎትት ታስመታኛለህ ይላል። የምር ነው እኮ የምነግርህ። ከዛ ወዲያ አሁን ደብረ ሲና አዎ ይነግረኛል።
አዎ በውስጡ ነው የሚያወራው።
አንተ ታስመታኛለህ አትጎትት ነገሩን ጥራ ጥራ አድርገህ በለው ይላል። እና እኔ በጣም ደግሞ ለማሳዘን እሞክራለሁ። ይኸው እኔ አቅም የለኝ ይላሉ ሰውዬው። እኔ አቅም የለኝ ወስዶብኝ ምናምን አይነት ነገር ይላሉ ማለት ነው። አንተ ደማችሁ ይፈላል። ሰው ዙሪያውን ይከባል። ገብቷል። ከዛ ደብረ ሲና አንዱ ጅራፍ ይዞ ገባ፣ አለንጋ ይዞ ገባ።
የእውነት ነው የሚመስለው ገበያ መሀል ስለሆነ
ዙሪያችን እየዞረ ማለት ነው። እኛ አምስታችን እንግዲህ ቆመናል።
እናንተ ድራማ እየሰራችሁ ነው።
ከዛ እንዲህ አለ፣ አይ ይህንን አጋድሞ ዶ ያደርጋል። እያጮኸ እኮ ነው አለንጋውን።
የእውነት ነው
ማርያም 40 ነበር ይሄን አጋድሞ ምናምን ይላል። ከዛ ያየው ምን ይላል መሰለህ ልጁ፣ ቆይ አረጋግጥ፣ ቆይ መጨረሻውን ተመልከት ይላል።
የተጎዳ ነው በቃ።
ቆይ መጨረሻውን ተመልከት፣ አረጋግጥ፣ ቆይ ጋሼ፣ ቆይ ተረጋጋ ምናምን ይላል። እና ያኛው መሀል ገላጋይ የሚሆነው ቆይ እሺ ምንድን ነው የምናደርገው? እስቲ እናንተ አግዙኝ፣ እኔ ብቻዬን መገላገል እኮ ምናምን ይላል። እና መጨረሻው ምንድን ነው የሚሆነው? በቃ ይመርመሩና ይመርመሩ፣ በሽታው ካለባቸው ይለያዩ፣ በሽታው ከሌለባቸው ይቅርታ ተደራርገው ይስማሙ ነው። በቃ ይሄ ነው ሁሉም የሚያመጣውና ስለዚህ ወደ ምርመራ እንሂድ ነው። ሰው ይዞህ ነው የሚሄደው። ሰው ይዞህ ነው የሚሄደው። አላስታውስም፣ ራያ የሆነ የእንትን ከተማ አለ፣ የገበያ ቦታ አለ። እና አንድ ጊዜ ጎሾ ባዶ የሚባል ቦታ ላይ በድንጋይ ወርውረው እዚህ ላይ መቱት። በቃ አቆምን። ከዛ በኋላ ማለት ሰው ስለማያውቀው ነው የእውነት ነው።
የእውነት የመሰለው ነው በቃ።
በቃ ሰው የሚያስበው ምንም የነገርነው information የለም።
አዎ የእውነት ስለሚመስለው ነው። አዎ የለም።
ገብቷል።
አዎ
ቀድመን ያስተዋወቅንበት መንገድ የለም።
የእውነት ነው የሚመስለው።
ቀጥታ ምክንያቱም ሰው የራሱን ጓዳ የራሱን ቤት እንዲፈትሽ
እውነታ ነው። የራሱን ቤት ስለሚያስታውስ።
እና እዛ ገበያ ቦታ ላይ አጋጣሚ ሆኖ ክሊኒክ አለ ፊት ለፊት ገበያው ጋር።
እሺ
ከዛ በኋላ ይግቡ ተባለ ማለት ነው። ይግቡ ይመርመሩ ተባለ ማለት ነው። ሰው ይዞን ሄደ እንድንመረመር ማለት ነው። ገባን፣ ነገር ናቸው። ኧረ በእናታችሁ ድራማ ነው ዝም ብላችሁ አስገቡን ምናምን ብለን ገባን ማለት ነው። ገባን። ቆይ አንዴ አለ ተመልካች አሁን በቃ እና ተመልካች ተዘጋና በሩ ያለው ተዘጋና ተመልካች ቆይ አንዴ ጠብቁ እንግዲህ ውጤት በቃ ጠብቁ ምናምን ተባለ ማለት ሰው ሊጠብቅ ውጤት ማለት ነው።
እናንተ ማምናችኋል እኮ በቃ አለቀልን ብላችኋል።
እኛ በውስጥ ልብሳችንን ቀይረን ልንወጣ ነው። እና ሁለቱ ሴቶች በዛ በኩል ሌላ ክፍል ውስጥ እየቀየሩ ማለት ነው። መስኮት አለ አጋጣሚ ለካ መስኮቱ ትዝ አላለም።
እያዩዋቸው ነው።
አዎ ከዛ ልክ እየቀየረች መጣችባት ማለት ነው በመስተዋት እና እንዴ ምናምን ምናምን ስትል ማለት ነው እጇን እንዴ እንደገለጠች ማለት ነው ልጅቷ ወዲያው ማለት ነው improv አድርጋ ድንገት እንትን አድርጋ ይሄው ዶክተር ና ደሜን ቅዳ እንግዲህ ምናምን ብላ አዎ ና ቅዳ ና እባክህ ና መስኮቱን ዝጋልኝ ና መስኮቱን ዝጋልኝ ምናምን ብላ ሄዶ መስኮት ዘግቶላት እንደምትመረመር ከዛ ሁሉም ሰው ማለት ነው ይሄኛው ይኖርበታል ይላሉ።
አዎ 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 አስቀየሰች እንደ acting
ያኛውን ልጅ ማለት ይሄ ተንቀሽቅሿል፣ አረ በቃ አይኖ ራሱ ያስታውቃል፣ አይኖ አነጋገሩ ይላል።
ቀጫጫ ነው አዩትና
ሁሉም ሰው በቃ እሱ ላይ ይፈርዳልና ሴቶቹን አስይዟቸው ነው የሚሆነው። አቤት እኚህ ሰውዬም እየሳሉ ነው፣ በቃ ሽማግሌው እንትን ነው።
አምነዋል።
ከዛ በጓሮ አንተ ወተን ማለት ነው ሆቴል ገብተን እኛ almost እንግዲህ 6 ሰዓት 7 ሰዓት ላይ ገበያው ነው፣ የዛ ሰዓት ነው የሰራ ነው።
አዎ
10 ሰዓት ላይ ስንወጣ እዛ ክሊኒኩ ጋር ሰው ኩልኩል ብሎ ቁጭ ብሏል ብለህ ታምናኛለህ?
የዋዝ እኮ ነው።
10 ሰዓት ላይ ከሆቴል ስንወጣ ቁጭ ብሎ ይጠብቃል።
እየጠበቋችሁ ነው።
አስወጧቸው ይላል። እኛ በጓሮ ወጥተናል እና በቃ ይሄን ያክል በጣም ክፍለ ሀገር ላይ በጣም ተሰርቷል።
ካልሆነ ሊቀጠቅጧችሁ እኮ ነው። መስዋዕትነት። ወደ አርቱም ስትገባ ብዙ ገጠመኞች ይኖርሃል መቼም። ፈተና አለው።
አዎ በጣም፣ አረ በጣም እንዴ እንዳልኩ ነው።
ዝም ብለህ አልጋ ባልጋ አልመጣም።
በተለይ ወደዚህ ስመጣ የወሰንኩት ውሳኔ ከባድ ነው። ምክንያቱም እዛ ደብረ ብርሃን ከተማ ላይ ሁሉ ነገር በጊዜ እውነት ጥሩ የነበረበት ነገር ነበር። ለምሳሌ እንዳልኩ ተንቀሳቃሽ ካሜራማን ነበርኩ፣ ፎቶ አነሳ ነበር። ያሽካ የምትባል ካሜራ ነበረች፣ በጣም ቆንጆ ካሜራ።
ሁለገብ ነው። እቺ ጥቅልል የምታረጓ ቀጭ ታረገና
አዎ አዎ። እና በእሷ ሰርግ ልደት ልብ በል አንድ 90 የሚሆኑ ተማሪዎች አሉኝ አልኩ አይደል? እነዛን ህፃናት ልጆች ይላሉ። አቤት ጋሼ ልደታችሁን ፎቶ ማይነሳው ማን ነው? ጋሼ ነው ይላሉ። የፈለገ ድሃ ትሁን ሁለትና ሶስት ይኸውልህ ሁለትና ሶስት ፎቶግራፍ ትነሳለች።
ለዛ ታታጣ
አስበዋል። ቤተክርስቲያን እንዳልኩ ሰንበት ትምህርት ቤት ነው ያደግኩት። ሰንበት ትምህርት ቤቱ በጣም ትልቅ ሰንበት ትምህርት ቤት ነው። ልደትም መጣ ሰርግም መጣ የሆነ ፕሮግራምም የንግስም ጉዞ ምናምን አለ። እኔ ነኝ ፎቶ የማነሳው። ከተማው ላይ እንዳልኩ ነው የመታወቁ እድል በጣም ነበረ። ክበብ ቲያትር ምናምንም ስለምሰራ እና ፎቶ ተንቀሳቃሽ ሰራ ነበር። የመንግስት የዞን መስሪያ ቤት ውስጥ ንግድና ኢንዱስትሪ የሚባል መስሪያ ቤት ውስጥ ጥበቃ ሰራ ነበር። ከዛ እንደገና ደግሞ ልጆች አስተምር ነበር። እነዚህ ሶስት ስራዎች ራሳቸው አይጣሉም። የሚገርምህ በጣም ተዝናንቼ በጣም ደስተኛ ሆኜ ጥሩ ብር እያገኘሁኝ ይኖር ነበር።
በጣም ይገርማል። ዋናው ደስታ እኮ ነው።
ግን እሱ ነው ደስታ የለኝም ነበር። ገብቶሃል? ምን ማለቴ ነው? በዚህ በትወናው ስራ እግዚአብሔር ቢፈቅድ ቢወድ መቀጠል እፈልግ ስለነበረ የግድ የትወናው ስራ ደግሞ ያለው እዚህ አዲስ አበባ ነው። ምክንያቱም ቴሌቪዥኑም፣ ፊልሙም፣ የሬዲዮ ድራማውም፣ የመድረክ ድራማውም የሁሉም ነገር ያለው እዚህ ስለሆነ የግድ ወደዚህ shift ማድረግ ነበረብኝ።
አዎ አዲስ አበባ ላይ አዎ
እኛ እኮ አሁን ይኸውልህ ቲያትር እንሰራ ነበር እዛ በጣም ትልልቅ ቲያትር እውነት የትኛው መድረክ ላይ እዚህ አዲስ አበባ ውስጥ የሚመጥን ቲያትሮች ሰርተናል። ነገር ግን አንዴ ካሳየን በኋላ ሁለተኛ ማንም አይደግምልህም። ለምን? በወሬ ይሰማዋል። እንትና እንትን ሆኖ ነው የሰራው፣ እንትና እንዲህ ነው ያደረገው ምናምን ይለሃል። በቃ ማንም አይገባልህም። እዚህ ግን ያው ስንሰማ አሁን እንኳን ባቢሎን በሳሎን እንኳን ስንት ዓመታት አስቆጠረ አይደል?
በጣም ከ20 ዓመት በላይ።
ልልህ የፈለግኩት ገብቶሃል። እና ትክክለኛው ቦታ እዚህ ስለሆነ ወደዚህ መምጣት ነበረብን።
እንደው ዳምጥዬ በማስተማር ሂደት ውስጥ ብዙ ገጠመኞች ይኖሩሃል መቼም ብዙ ተማሪዎች አስተምረሃል፣ ወግ ለማዕረግ አድርሰሃልና በማስተማር ሂደት ውስጥ ምን አይነት ገጠመኞች እንደው አጋጥሞ ያውቃል?
እኔ መቼም monologue ወይም ግለ መነባነብ እያሰራሁ ለልጆች እሰጣቸዋለሁ እና አንድ ተማሪ ነች። ብዙም የሚገርም ከተማሪዎቹ መካከል ያን ያክል ድፍረት የሌላት ፈሪ የተባለች ብዙ ትችላለች የማትባል ልጅ ነች። አጋጣሚ ምንድነው የሆነው የእሷ ጉዳይ አንድ እምቢባይ የምትባል ገጸ ባህሪ አለች። ዶክተር አንዱዓለም አባተ ነው የጻፈው። እቺ ያኔት ወይም እምቢባይ የምትባለው character ገጸ ባህሪያ የፈረንሳይ ሴት ነች እና የፈረንሳይ ልጃገረድ ነች። በጣም የምትወደው ፍቅረኛ አላት። ነገር ግን ጀርመኖች ፈረንሳዮችን ይወሯቸውና በጉልበት አንድ ወታደር ወደ እነሱ ቤት ይገባል። ይገባና አስገድዶ እናትና አባቷ ፊት ይደፍራታል። እናትና አባቷ ፊት ሲደፍራት እናትና አባቴን በሰደፍ እየቀጠቀጣቸው ነው ምናምን ትላለች ሁሉ። በጣም የሚያሸማቅቀው ሰው እኮ ሲደፈር እኮ ቢያንስ እውነት ሰው ሳያይ በሆነ ሳይታወቅ ምናምን እንኳን ይሻላል። የእሷ እናትና አባቴ ፊት ትላለች።
ሰው ፊት
ደግሞ ምን ያክል ፍቅረኛዋን ብታይ የምትገልጽበት መንገድ እንዴት ደስ ይላል መሰለህ። በጣም የሚንከባከባት አንድ ቀን መቀነቴን ፈቶ አያውቅም እንደርስበታለን ይለኝ ነበር ምናምን ትላለች። እና አስገድዶ ከደፈራት በኋላ ምንድነው የሆነው? ትጸንሳለች። ከጸነሰች በኋላ ከአንድም ሶስት ጊዜ ለማስወረድ ሞክራለች። እሱም አልተሳካም።
አልወርድ አለ።
አዎ እና ተወለደ 9 ወር ከ5 ቀን ጠብቆ። ልክ እንደተወለደ ግን ምንድነው ያደረገችው? ከቤታቸው ጓሮ ባለ ወንዝ ውስጥ አንገቱን ጨምድዳ ዘፈዘፈችው፣ ዘፈቀችው፣ ገደለችው።
የጠላቴ ልጅ ነህ ብላ
አዎ ይሄንን ነገር ነው የምትነግረን። ከማን ጋር እያወራች ነው? ከልጇ ድምፅ ጋር ነው። የልጇ ድምፅ ነው የሚያሳድዳት እያለቀሰ ይሄ ዋይ ዋይ የሚያለው፣ አዎ በቃ እሱ ድምፅ ነው የሚያሳድዳት እና ከእሱ ጋር ነው የምታወራው፣ ከእሱ ጋር ነው እንትን የምትለው።
ለምን ገደልሽኝ?
እና ልክ እንትኑ monologue ኡ ሲያልቅ መጨረሻ ላይ ምንድነው የሚከሰተው? በቃ ድምፅን አሁን ይጮህባታል። ከዛ ድምፅን ወደማልሰማበት ቦታ እሄዳለሁ እርቃለሁ ብላ ስትሄድ ነው የምናያት። በቃ ዝም ብላ እየሄደች ያለች ሴት ነች። ጥቁር በጥቁር ቡጭቅጭቅ ያለ ለብሳ ፀጉሯ ተንጨባሮ ወደ እብደት ትንሽ የሄደች ነች። እና ይህን character ነው መጨረሻው እንዳልኩ ስትወጣ በቃ ጩህ አንተ እኔ አንተን ወደማልሰማበት እሄዳለሁ ብላ ነው የምትሄደው። የዛን ቀን ልጅቷ ልትሰራ ወጣች መድረክ ላይ። ከዛ ስትሰራ አንተ ገረመኝ፣ እኔ በቃ ደነቀችኝ። በቃ እንደዚህ ሰው በዚህ ልክ ይሰራል ምናምን ብዬ በቃ እንዴት አዎ እንዴት አሪፍ ሆነችልኝ፣ እንዴት ጎበዘችልኝ ምናምን ብዬ ነው በጣም እንትን የምለው።
አሳምና
እና በቃ ትለዋለች ምናምን ምናምን መጨረሻው ላይ ደረሰች እና በጣም ደንቆኝ በቃ እኔ በጣም እየተንቆራጠጥኩ ነው የማየው፣ ደስ ብሎኝ ምናምን ተማሪዎቹ በጣም ደስ ብሎናል። እና ጨርሳ ትወጣለች ብዬ ነው እየጠበቅኩ ያለው። ከዛ ቀጣለች ልጅቷ ምን አለች? ከዛ ጩህ አንተ ወደማላይ ስፍራ እሄዳለሁ ጩህ ጩህ ምናምን ብላ ዞር አለችና ይቅር አልልህም ዞር በል ከዚህ አለች። Imagine አድርግ እንግዲህ ወንዴ እዚህ ጋር ይቅር አልልህም ወይድ ከዚህ አለች።
ወዴት ነው እንዲህ ያለችው?
እና አልኩ እንዴት ብታስበው ነው ያንን ወታደር ያመጣችሁ አይደል? Imagine አድርጋ መጣችሁ wow ደስ ሲል አይደል?
አዎ አዎ ልክ ነው።
እንደ በቃ ምን አይነት ጉብዝና ነው በቃ ይቺ ልጅ በጣም አንደኛ ነች ምናምን ብዬ ነው።
ያልጠበቃችሁትን ነገር
አዎ ከዛ በኋላ ወይድልኝ ይቅር አልልህም አንተ ዝም በል ጩህ ጩህ ምናምን እያለ በዚህ በኩል በዚህ በኩል ሁለቱንም ታወራቸው ጀመር።
character ትጫወታለች። አዎ
አዎ እና ከዛ ትጎራጫለች መሀል ላይ በቃ አንተ ወይድልኝ አንተ ዝም በል ምናምን። ከዛ በቃ እንደዛ ረጅም ሰዓት ቆየች። እንዴ አይበቃም እንዴ ማለት በቃ እኛ አጨብጭቤ ላስቆም አይነት ስሜት ምናምን እያለን የሆነ ልጅ ከመካከላችን ሮጠና ወጣ። ወጣና እንቅ አረጋት። እንቅ ሲያረጋት ልቀቀኝ ይቅር አልልም ጩህ ልቀቀኝ ይቅር አልልም ምናምን ብላ እሱን ልጁን በቃ እንዲህ ትወፈረግጣለች። ከዛ ሌሎቹም ልጆች ተደረቡና እንቅ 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 አረጓት። እኔም ተደረብኩ። አንተ እግሯንም እጇንም ሰውነቷን በሙሉ ያዝናት ማለት ነው። እኛ ተሸክመናት ትወራጫለች፣ ትጮኻለች። ይቅር አልልህም ልቀቀኝ ይቅር አልልህም ምናምን ትላለች። ጓዳ ውስጥ አስገባናት። ወዲያው ያ ልጅ የያዛት ሮጦ ሄዶ በ2 ሊትር ውሃ ምናለፋ ውሃ ይዞ መጣና ደፋንባት። ልክ ሲደፋባት ይኸውልህ ብላ ወደ ልቧ ስትመለስ ልጆቹ እንዳትደነግጥ ብዬ ውጡ ውጡ ውጡላት ምናምን አልኩና አየችኝ ማለት ነው። ከዛ teacher አልሰራሁትም አልመጣልኝም አበላሸሁት አይደል ምናምን አለች።
ሌላ ነገር ውስጥ ገብታለች።
አስበው 100% አምናለች። 100% ያችን ሴት ትሆናለች። ስለዚህ ያ ወታደር አለች እሷ ስትናገር ቡትሱን ጫማ አድርጎ ጥቁር boots ጫማ አድርጎ ይሄ ልጁ ደግሞ እየጮኸብኝ ሁለቱም መጡብኝ አለች።
ይታያታል።
ሁለቱም በቃ እዚህ መጣ።
በቃ የ life ውስጥ ከተተቻቸው
በቃ ህይወት አደረገችው። እቺ ሰው አስበው መግደል ቢኖረው ኖሮ የሆነ መወርወር የምትወረውረው ነገር ቢኖር ኖሮ አስበው እብድ
ትገል ነበር። አዎ አጠገቧ የሆነ መበቀል የምትችለው ሰው ብታገኝ ራሱ አትለቀውም ነበር ማለት ነው።
እንዴ ጥላን ብትወጣ በቃ መኪና ውስጥ ትገባብናለች ልጅቷ ሮጣ ብትወጣ። እና ልጁ ለካ ከዛ በፊት ምን ብለዋለች?
ከባድ ነው።
ቤት እንደዚህ ታማ ነበር ልጅቷ። በዚህ መንገድ ሁሉ በቃ ይሄን ያህል ታማ ቤተሰብ ውሃ ረጭቶ ምናምን እንደሆነ ነግረዋለች። ያንን information ስለነበረው ነው ሮጦ የያዛት እና ያ በጣም ከባድ።
ስሜት ውስጥ ገብታለች። በቀደም ከጋሽ አብራር ጋር አንድ ቀረጻ ላይ እብድ ሆኖ ተሰጥቶት ነበር character።
እሺ እሺ
ከዛ ያንን የእብድ character በጣም ከመስራቱ ከመመሰጡ የተነሳ ወደ ራሱ መመለስ አቅቶት ነበር ለብዙ ጊዜ።
በቃ ይሄውልህ
በቃ ወደዛ ነገር ውስጥ እየገባሁ አለ በቃ እና በጣም ተቸግሬ ነበር አለኝ። ጠየኩት፣ ጋሽ አብራር እንደዚህ እንደዚህ ሰምቼ ነበር፣ በእርግጥ ቲያትሩን አላየሁትም፣ እውነት ነው ወይ ስለው በቃ ከራሱ አንደበት ስለሰማሁ ነው አሁን በ confidence የማወራው እና ወደ ራሴ መመለስ ከበደኝ አለ።
ይኸውልህ
በቃ ሰውየውን ነው አዳራሽ ውስጥ እንኳን ቁጭ ብዬ አለ ሰው ወጥቶ እንዴ አንገባም ወይ ይላል እል ነበር አለ። በቃ ምን ያህል ሄደዋል ተመስጠዋል። አንዳንዴ ስትገባበት ከባድ ነው በጣም።
ይሄ በጣም ከባድ ነው። በነገራችን ላይ አንድ ተዋናይ ለመተወን ገጸ ባህሪውን ምናልባት 75% 80% ነው ማመን ያለበት።
አዎ እውነት ነው፣ ከባድ ነው በጣም።
ከዛ ውጭ ግን ራሱን መሆን መቻል አለበት። ራሱን ካልሆነ እንዳልኩ እኮ ነው የምትወጋበት ሰው የምትገልበት አለ፣ የምታንቅበት አለ፣ የምትደበድብበት አለ።
ተለውጠሃል ማለት ነው።
እሱ ብቻ አይደለም። የሚገርምህ ዳይሬክተሩ የሚሰጥህ መስመር እኮ አለ አይደል? ስሜት አለ። በዚህ ስሜት እዚህ ጋር ትወድቅልኛ ትንበረከካለህ ያለ አይደል? 100% እኔ ካበድኩ ለምንድን ነው ያንተን መስመር የምጠብቀው? ለምንድን ነው ያንተን ዕቃ እዚህ የማከብርልህ በጠረጴዛው ላይ የምዘልል ሰባብሬ ቁጭ ነው የምለው።
በቃ እንደፈለክ።
እና በጣም ጥንቃቄ ያስፈልገዋል።
አዎ እውነት ነው፣ እውነት ነው።
ስንለማመድም ምንም ስናደርግ ራስ ካልጠበቅ እንዴ በጣም እንዴ በጣም በጣም እና
በጣም ከባድ ነው። ብዙ ፈታኝ ነገሮች ያጋጥሙሃል። አንተ ደግሞ አዎ፣ በጣም ይገርም የምታደንቃቸው ልጆች አሉ።
እንዴ በጣም ልባም ጀግና ጀግና እውነት እኔ አሁን አንዱ ትልቁ በማስተማሪ ውስጥ ያገኘሁት አንዱ ነገር ምንድን ነው መሰለህ ወንዴ፣ የመጀመሪያው ጉዳይ በተለይ ትንሽ ይሄ ዲሲፕሊን የሆነ ተዋናይ ተዋናይት ማፍራት፣ ስነ ምግባር፣ በቃ ስነ ምግባር ትልቅ ወሳኝ ነገር ነው።
በጣም ደግሞ ትልልቅ ቦታም የደረሱልን ልጆች አሉ። ደስ ሊል ይገባል በእውነት። በጣም
እኔ እላቸዋለሁ በሁለት በኩል የተሳለ ሰይፍ መሆን መቻል አለብን። ምክንያቱም አንደኛ በምንሰራው ስራ ልንከበርም ልንወደድም የሚገባ ትልቅ ሙያ ነው።
እውነት ነው፣
ሁለተኛ ሲቀጥል በማንነታችን ጭምር ለሌሎች ልንቆም የምንችል ነን። እኔ ልጆች ሳስተምር አንዱ በጣም ከምነግረው ነገር እንደ ተዋናይ በምድራችን ውስጥ ማነው ደግ እላለሁ። Serious ማነው ደግ ወንዴ? ሰው ደግ ቢሆን ገንዘብ ነው የሚሰጥህ። ገንዘብ ሰው ደግ ቢሆን የሆነ ልብስ ሊገዛልህ ይችላል፣ የሆነ ሊያስተምርህ ይችላል፣ የሆነ ነገር ሊያደርግልህ ይችላል። ተዋናይ ማለት ግን የገዛ ስጋውን የገዛ ማንነቱን ሰውነቱን ነው የሚሰጥህ። ታውቃለህ?
እውነት ነው።
የገዛ ድምፁን ነው የሚሰጥህ፣ የገዛ አእምሮውን ነው የሚሰጥህ። የእብደትን እብደት እኮ ስታብድ እኮ የዛን የእብዱን እኮ ችግር አስበዋል።
አንተን በሱ ውስጥ ነው የሚገዛ።
የእሱን እብደት ልበድለት እኮ ነው ያልከው። አየው ሰው በገዛ አካሉ ላይ አሁን እኔ sorry፣ አሁን ይሄ የጺም style ኤ የኔ style አይደለም፣ ገብቶሃል እያልኩ ያለሁት።
በጣም አዎ፣ ለስራ ስለሆነ ግዴታህን ነው።
ስለዚህ ላጨው ሲልህ ትላጫለህ፣ ተመለጠው ሲልህ ትመለጣለህ፣ አሳድገው ሲልህ ታሳድጋለህ።
አዎ፣ ተላጭ ሲል ትላጫለህ። እውነት ነው።
የራስህ ማንነት የለም። አየህ ለገጸ ባህሪ ነው የምትኖረው።
የለህም
እና ማን ነው የሌሎችን ኑሮ ለመኖር ራሱን ያዘጋጀ?
ማንም።
የምር ትልቅ የተከበረ ሙያ ነው እና በዛው ልክ አልተከበረም።
እውነት ነው። እግዚአብሔር ያክብር። እውነት ነው።
እውነት በጣም
በዛው ልክ ቦታ አልተሰጠውም።
አዎ።
እስቲ ወደ መጨረሻው አካባቢ ከዛ አንድ ጨዋታ እንጫወትና እንግዲህ ተሰነባብተን ደግሞ ተሞጋግሰን እንለያያለን።
እሺ፣ በጣም መልካም ደስ ይለኛል። እሺ።
ዶሮ አርደህ ታውቃለህ እንዴ?
ኦ ዶሮ አርዳለሁ።
ምን ነው ዶሮ?
ምን ነው በጣም ነው የማርደው። ምንም ችግር የለም።
እስቲ
ይኸውልህ ቤት ውስጥ ወንድ የለም በህፃንነቴ ማለት ነው። እና አያቴ ጎረቤት ጠብቃ ነው የምታሳርደው የበዓል ቀን ማለት ነው ሁልጊዜም። እና ኮራ ብለው ነፍሳቸውን ይማር ጋሽ ሞገስ ይባላሉ። ቆይ ጠጥቼ ቡናዬን ነው የምመጣው ምናምን ነው የሚሏት።
አዎ አራጅ ናቸው።
እና ቀስ ብለው ነው አዎ የእሳቸውን ቡና ጨርሰው ምናምን በዓላቸውን ጨርሰው ነው እንትን። እና እኔ ስወለድ በጣም ደስ ነው ያላት አያቴ። በቃ በጣም ብዙ ነገር ሆና ነው ያሳደገችኝ። እውነት ነፍሷን በአጸደ ገነት ያኑርልኝ።
አሜን።
በጣም ብዙ ነገር ከፍለው ለኛ እኮ እኛን እዚህ ቦታ ያደረሱ ብዙ እናቶች አሉ። እውነት እጆቻቸው ሻክረው ጉልድፍድፍ ብለው እነሱ ሳያምርባቸው እኛ እንዲያምርብን ያደረጉ።
በጣም
በጣም የማረሳው አያቴ አንድ ጊዜ ሽሮ ጠጥታ በጥብጣ ሽሮ ጠጥታ አድራ እኔን እንጀራ አብልታ ያሳደረችበትን ጊዜ አልረሳውም። እስከዚህ ድረስ መስዋዕትነት የከፈሉ እናቶች አሉ። እውነት ዛሬ ሀገር ላይ ስንኖር እኛ የሆነ ቦታ ላይ ስንቆም እንደው በእኛ የቆምን አይደለንም፣ በብዙ መስዋዕትነት ነውና ራሳችንን መጠበቅ ለሀገርም ማሰብ ለሌሎችም ትውልድ ማሰብ በጣም ያስፈልጋልና anyways ወደ ዶሮ ማረዱ ስመለስልህ በቃ በጣም ትበሳጭ ነበር፣ ታዝን ነበር። እኔ ስመጣላት አሁን ደስ አላት። ልክ 7 ዓመት ሲሞላኝ ጾም ትጾማለህ ተባልኩ። በቃ ሳልወድ በግዴ መጾም ጀመርኩ ማለት ነው። ከዛ ዶሮውን እኔ ይዤ ማረድ ምናምን አልችልም። ስለዚህ ምን ይሆናል መሰለህ፣ አያቴ ክንፉን እንዲህ ታጥፍና ትይዝልኛለች ሁለቱን ክንፉን። አክስቴ አዎ አክስቴ no አክስቴ አለች።
ለሁለት እግር እግር
አክስቴ አንገቱን ትይዛለች። ይኸውልህ አንገቱን እንደዚህ ለብቻው ትይዛለች፣ እግሩን ትይዛለች።
እሺ፣
አያቴ
ስጋ በሬ ነው እንደምታርዱት ነው ዶሮ ነው? እሺ እሺ።
ያው በለው ያው በለው አያቴ ክንፉን ትይዝና ማለት ነው የኔ እጅ ቢላዋ ይይዛል። የኔን እጅ ነው አያቴ የምትይዘው እንደገና ከላይ ማለት ነው።
እንደገና ኃይል ለመጨመር አዎ፣ እንደሚቆረስ ዶሮ ሲቆርሱ
ይሄ ኬክ ስቆርስ ሁለት ሶስት ሰው ሆን እንደሷ ትይዛለች። እዚህ ላይ ትደርብና አያቴ ከዛ በኋላ በቃ እኔ ለስሙ ይዤዋለሁ ቢላዋውን፣ እሷ ነች የምታርደው በቃ።
ለሁለት ወንድ ነህ። ጉልበትም የለህ ገና።
እና ያኔ ገብቶሃል ለሶስት ስለሆነ ኃይልም ስላለን ማለት ነው። ዶሮ ስናርደው አንገቱን ነው ብትን ብጥስ እኔ ልሙት አሁን ሳርድ ለምዶብኝ ብዙ ጊዜ አንገት አይኖርም።
ቆርጠ ነው የምትለው። አዎ ቆርጣችሁ ነው የምትሉት። አዎ ለይተህ ነው
በቃ
ለይተህለት ነው
በጥሼ ነው እንትን ብሎ እና ከዛ ያው ገባ ወጣ በል እባላለሁ። ገባ ወጣ በል የእሱ ጊዜ ነው ደስ የሚለኝ። ቢላዋ ይዞ ገባ ወጣ ይባላል፣ ባህሉ ነው ምናምን ይባላል፣ አላቅም።
ይባላል። ባህል ችቦ ምናምን ቢላ ባህል ነው ብቻ
አዎ anyways እኔ ግን ይዤ ምን እንደማደርግ ታውቃለህ? ቢላዋውን ይዤ ዙሪያውን ነው የምዞረው።
እንዳረደ ሰው እንዲህ ነኝ እኔ።
አዎ ቤቱን ዙር። ኧረ እባክህ ቆይ አንዴ እንዴ ዙር ብዬ ለሽኝልኝ ዞሬ ነው የምገባው። አንበሳ ልክ አንበሳ የጣለ እንኳን እንደኔ የሚፎክር እና እንትን የሚል አይመስለኝም። እና ልጅነቴ ለሶስት ለሶስት አየህ፣ ግፍ እኮ ነው፣ ግፍ እኮ ነው አይደል?
አንድ ዶሮ እንግዲህ ለሶስት ሆናችሁ በሬስ ቢሆን ወይ በግስ ቢሆን እንዲህ ግፍ ነው በእውነት።
ለራሱ።
ዶሮ እኮ እንዲህ አይገደልም። በጥይት ብትገሉት ይሻላል እኮ ለሶስት እንዲህ ከምታረጉ።
አዎ፣ በጣም እንደዛ እንደዛ ነበር የማደርገው።
በጣም ደስ ይላል። እስቲ የመጨረሻ ላድርገው ጨዋታችንን እና ወደ game ኣችን እንሄዳለን።
እሺ፣
ሰሜን ሸዋ ዞን ሰርተህ ነበረ።
አዎ፣ ሰሜን ሸዋ ዞን ንግድና ኢንዱስትሪ ሰርቼ ነበር።
ንግድና ኢንዱስትሪ ትሰራ ነበር እዛ።
ጥጉ ነው የሚባለው፣ ጥጉ ሶስት ይባል ነበረ። ጥጉ ማለት የስራው መደቡ መጠሪያ ነው።
ጥጉ ሰው እኮ መስሎኛል።
ጥጉ እንትን ነው፣ abstract ነው። እስቲ አንተ ምን
ልፍታው ምንድን ነው ጥጉ?
ማለቴ እስቲ ፍታዋ። ጥጉ
ጥጉ ጥራትና ወይ ጥገናና ጉዞ
አይደለም፣ ጥበቃና ጉልበት ማለት ነው። ጥጉ ሶስት
ጥበቃና ጥጉ
ጉልበት ጥጉ
abbreviation ነው ይሄ እና ሁለቱን ትሰራ ነበረ።
አዎ ጥጉ ጥበቃና ጉልበትና
እሺ ጥጉ ነው የሚባለው የተለየ ይሄን መቼም አልረሳውም። ጥጉ ጠበቃና ጉልበት፣ ጥበቃና ጉልበት።
እኔ ጥበቃና አዎ ትጠብቃለህ ደግሞ ከዛ አትክልት ምናምን ጉልበት ስራ ደግሞ ትሰራለህ።
እቻ abbreviation እናንተ እዛ ቦታ ብቻ ነው ያለችው።
እኔ በጣም ግን የሚገርመኝ ማለት ነው እውነት እዚህ አሁን ጥበቃ ቦታ ላይ ላሉ ሰዎች የምር የምር ያለኝ ክብር ክብር አይደለም።
በጣም ቀኑን ሙሉ በጣም
የእውነቴን እኮ ነው የምነግርህ። ይኸውልህ ዋናው እዛ ቦታ ላይ ነው ስራ ያለው። ላይማ የሆነ ነገር ላይ ሽር እያልክ እየተሽከረከርክ የሆነ ነገር ፈርመህ የምሬን እኮ ነው።
ከባድ ሻይ ቡናም እያሉ
እና እኔ ከእንዲህ መምጣቴን በጣም ነው የምወደው የማደንቀው። እውነት በጣም ነው ለራሴ ራሱ ብርታት የሚሆነኝ ይሄ ሀሳብ። እና እዛ የገባሁት አንተ እኮ በዚህ ሀሳብህ ከዚህ ጋር ከሰው ጋር የመግባባት ብዙ ነገርህ በቃ አንተ እኮ ትልቅ ቦታ ትደርሳለህ። ስለዚህ መስመሯ በሯ በዚህ ነች ግባ አሉኝ እና ገባሁ ጥበቃና ጉልበት ማለት ነው። እና የግድ ምን ይሆናል መሰለህ አሁን እንግዲህ እኔ ዛሬ ጥበቃና ጉልበት ላይ አይደለሁም እና በደንብ ባወራው ደስ ይለኛል።
አዎ እሺ
እና እኔ አሁን ይኸውልህ ተዋናይ ነው ነፍሴ፣ ውስጤ፣ ፍላጎቴ፣ ልቤ። እና በዛ ላይ በህፃንነቴ አያቴ ስታሳድገኝ በጣም የመጨረሻው ፈሪ ሰው ነው የነበርኩ። ደግሞ ፈሪ ነህ ብላችሁ ብዙ ነገር አድርሱብኝ አሏችሁ አድርሱብኝ አሏችሁ።
አዎ ደግሞ በዚህ ሰምተናል። እሺ
እና አስበው አሁን ኮሜዲ አሁን ወንዴ በደንብ እንድታየው የፈለኩት በጣም ፈሪ ሆነህ ከዛ ጥበቃ ላይ ስራ ስትገባ እንዴት ነው ሁለቱ ይስማማል?
አዎ በጣም ከባድ ነው።
ፈሪ ሆነህ ጥበቃ እና ማይካ ክላሽ ምናምን ይሰጥ በቃ እፈታታለሁ፣ እገጣጥማለሁ።
እንዲህ ፈሪ ሆነ ጥበቃ ያው መሳሪያ ይዘህ
እውነት እዛ ውስጥ ልጆች አሉ፣ በቃ ያሳዩሃል። በቃ አንድ ቀን ተኩሼ አላውቅም፣ እግዚአብሔር ይመስገን 3 ዓመት ከምናምን ሰርቻለሁ።
ግን መሳሪያ ጥይት አለው።
አዴ አንተ ትቀልዳለህ እንዴ? እና ከዛ በጣም የሚገርም ማለት ነው ሳይኮሎጂ ነው የምንጫወተው። ሰፈሩ ይሄ ንግድና ኢንዱስትሪ የሚባለው መስሪያ ቤት ግቢ ውስጥ 6 መስሪያ ቤቶች አሉ፣ ሌሎች አብረውት አንድ ላይ ማለት ነው። ገቢዎች አለ፣ ፋይናንስ አለ፣ የወረዳ ፋይናንስ እዛ ውስጥ ነበር፣ ገንዘብ ያለበት ቦታ ማለት ነው። እና በጣም መጠበቅ አለበት። ዙሪያውን ግንቡ አጭር ግንብ ነው፣ ዙሪያውን መንደር ነው። እና ከዛ በፊት ኮምፒውተር ዘርፈዋል ምናምን፣ ሰፈሩ ሌባ አለ ምናምን ይባላል። እና እኔ ሳይኮሎጂ ምንድን ነው የምናደርገው መሰለህ፣ ልክ 12 ሰዓት ሲሆን ሰራተኛ ሲወጣ 1 ሰዓት ጀምረን ፉከራ አለን፣ ቀረርቶ አለን፣ መሳሪያ ይዛለሁ አይደል እንዲህ ቃቃቃ እያደረኩ ማለት ኧረ በለው ኧረ በለው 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 እና ናሳጣ መረሻ የሰው ልካ ያቀንበረኝ ነው ሻ በለው ምናምን ቃቃቃ ስናደርግ አንተ ይኸው በቃ እዚህ ግቢ ያለ ጥበቃ ነው የሚባለው። ነብር ነው ነብር በቃ ጀግና ነው ይባላል።
ኃይለኛ ጀግና ኃይለኛ አንተ በአፍህ ነው ጀግና የሆንከው። አዎ
እና ይኸውልህ ቆይ ልክ ይሄ እስከ ስንት ሰዓት ነው የሚቀጥለው? እስከ 3 ሰዓት።
እስከ ማታ
አዎ 3 ሰዓት ይኸውልህ ለቅድስት ሥላሴ ቤተክርስቲያን ቅርብ ነው መስሪያ ቤቱ።
ቅራ ስላሴ
ፊቴን እኔ እንዳልኩ ቤተክርስቲያን ልጅ ነኝና ፊቴን ወደ ቤተክርስቲያን አዞራለሁ። አጋዕዝተ ዓለም ስሉስ ቅዱስ እላለሁ። በቃ እንደዛ ነው የነበርኩት። እና አንድ ጊዜ የማረሳው እንትን ክላሽ ይዤ እንትን ቆመ ጠብቀኝ ነው እንጂ የሆነ ቢሮ በትውስጥ ሰራተኛ ትበዳደራለህ ታውቃለህ አይደል? እና የሆነ ከተማ ልማት የሚባል መስሪያ ቤት ተበደረኝ እኔን ማለት ነው፣ እንደ ዕቃ ተበደረኝና አዎ ከዛ ተበድሮኝ ይሄ እንግሊዝ ካፖርት የሚባለው አለ፣ ትልቁ ካፖርት ይሄ ድሮ አረንጓዴ፣ አሁን እንደውም እየጠፋ ነው፣ አሁን ሰማያዊ ነው ያለው አረንጓዴው ካፖርት እና እሱን ተሰጥቶናል።
ሰው ይበደራል ወይ መድኃኒዓለም። እሺ
እሱን አደርጋለሁ ለዝናብ ምናምን ሳይክል አለች ብያለሁ። እና እኔ ይሄ ቆመ ጠብቀኝ ነበር እዛ የከተማ ልማቱ መሳሪያ።
የአንዴ ትተኩሳለህ፣ ታበርድና እንደገና ተኩሳለህ።
አዎ አዎ እሱን እሱ እንግዲህ ረጅም ነው በእኔ ቁመት ደግሞ አስበው ምናምን።
ሲግል አዎ ረጅም ነው።
ከዛ ይኸውልህ እሱን እዛ እናት መስሪያ ቤት የንግድና ኢንዱስትሪ አስቀምጬ ነው እራት ልበላ የምሄደው ተተኪ ስለሌለኝ ማለት ነው።
እንደ መጥረጊያ እየጎተትክ ነው የምትሄደው።
ምክንያቱም ቆርቆሮ በቆርቆሮ ስለነበረች እንትኗ የከተማ ልማቷ ቤት። ከዛ በኋላ መሳሪያውን ንግድና ኢንዱስትሪ ላስቀምጥ ማለት ነው ይዤ ቆመ ጠብቀኝን ካፖርቴን አድርጌያለሁ። ሳይክሌን እየገፋው ሲሄድ የሰፈር ልጆች አይተውኛል በሩቁ፣ አያውቁም ጥበቃ እንደገባው እንደምሰራ ምናምን። ሲያዩ ወይኔ ዳምጠው፣ ወይኔ ይኸው እናትህ ዘበኛ ይመስላል፣ ወይኔ ጥበቃ ራሱ ጥበቃ ነው የሚመስለው።
ይመስላል ገና አላወቁም።
ምን ፊልም ላይ እየሰራ ይሁን፣ ካሜራ የቱ ጋር ነው ግን እየቀረጸ ያለው ይሉሃል።
አንተ ዋናው ላይ ነህ፣ ስራ ላይ ነህ፣
የምሬን እኮ ነው። እኔ ህይወቴን ኑሮዬን እንጀራዬን
ፊልም እየሰራ ነው።
ነው እየኖርኩ ያለሁት እና የቱ ጋር ነው ካሜራው ምናምን እያሉ ይፈልጋሉ።
ጥጉዬ በጣም ነው የማመሰግነው።
ጥጉ እንደ
ጥጉ በጣም አዲስ ነገር ደስ ብላኛለች።
በጣም።
ዳምጥዬ በጣም አዝናንተህናል። እኔ በጣም ዘና ብያለሁ በእውነት በእውነት። ዳምጤው አብዛኛው ወደ ቁም ነገር ወደ መንፈሳዊ ስለምታዘነብልና ሰው በ serious ስለሚያውቅ ይሄን ጨዋታህ እንደማያውቀው ነበርና ዛሬ ስላሰማህን ደስ ብሎኛል ከተመልካቾቼ ጋር።
አዎ። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አንድ game አለችን፣ እሷን ጨዋታ እንጫወት።
ደስ ይለኛል፣ ደስ ይለኛል።
እሺ ተመልካቾቻችን፣ እንግዲህ እኔና ዳምጥዬ የመጨረሻው ጨዋታችን ላይ ደርሰናል። እቺ ጨዋታችን ምንድን ነው ዳምጥዬ? ካሸነፍኩ አንተ የፈለግከውን ትጋብዘኛለህ፣ ካርድም በግም ምሳም የፈለግከውን።
እሺ እሺ።
አንተ ካሸነፍክ ደግሞ እኔ ተሸናፊ አይደለሁ፣ እኔ ደግሞ የተቀጣሁትን እቀጣለሁ።
አዎ አዎ
ይሄን
አዎ።
ምንድን ነው ፓስታውን ይዛለን እዛ ውስጥ። ተመልካቾቻችን እንግዲህ እስቲ እንግዲህ እናንተም ማን game ኣችንን እንግባ።
እኔም ማሸነፍ ይመስለኛል።
እስቲ መጀመሪያ
ጥሩ።
ከዛ ሁለት ሁለቱን ነው።
ያው በለው።
ወይ ዳምጥዬ አዝናናኸኝ እኮ እንደ እየገፋህ እየገፋህ እኮ ከስቱዲዮ ልትወጣ ነበር እኮ።
አይደለም። አይ ወንዴ፣ አንተማ እኮ የፓስታና የመኮረኒ ፋብሪካ ሊኖርህ ይችላል ይገባል።
እንዴት?
እንዴ ሌሊቱን ሙሉ እንዲህ ስትግጥ ነው እንዴ? የምሬን እኮ ነው።
አይ ብልሃቱን አላወክም።
አኳኋንህ በጣም አዎ፣ አዎ።
ፓስታውን ትይዛለህ፣ አንዱን እንደዚህ ቀና አድርገህ ታመጣዋለህ። ዶሮ ውሃ እንደሚጠጣ እኮ አታርሰው ማርሰ ነው አንተ እኮ ልትበላው።
ተሰበረ፣ ውስጥ ተሰበረ።
ዳምጥዬ በነበረን ቆይታ በጣም ደስተኛ ነበርኩኝ።
እኔም በጣም በጣም ደስተኛ ነኝ።
በጣም በጣም enjoy አድርጌያለሁ። ተመልካቾቻችንን በየቤታቸው ዘና ፈታ እንዳሉ ተስፋ አድርጋለሁ። ሌላ ጊዜም ደግሞ እንደዚሁ እንግዲህ እንደምትሆን ደግሞ አንተ መተህ ደግሞ የቀረውን ደግሞ ያልተጫወትናቸው ብዙ ጨዋታዎች አሉ።
አዎ በጣም አሉ። አዎ አዎ፣ እናወራለን።
እስከዛ ደግሞ ብዙ አዳዲስ ነገሮች ይኖራሉ።
እድሜ ይስጠን። እውነት ነው።
ታጫውተናለህ። እድሜና ጤናውን ይስጠን።
አሜን።
አንተም ጥሪያችን አክብረህ እዚህ ስለመጣህ እግዚአብሔር ያክብርልኝ፣ ክብረት ይስጥልኝ እላለሁኝ።
አመሰግናለሁ።
በስተመጨረሻ ልንለያይ ሆነ፣ የሰዓት ነገር ግድ አለንና ማለት ያለብህን መናገር የምትፈልገውን ደግሞ ይኸው መንገዱ።
ግድ ነው። መልካም። እኔ እንግዲህ የመጀመሪያ ምስጋና ነው ማቅረብ የምፈልገው። የመጀመሪያ የህይወቴ መገኛ ሁሉ ነገሬ አምላኬ እግዚአብሔርን በደንብ ከልቤ አመሰግናለሁ። የሁሉ ነገሬ መነሻም መድረሻም እግዚአብሔር ስለሆነ እሱን በደንብ ከልቤ አመሰግናለሁ። የኔ ማንነት ሲገለጥ እግዚአብሔር ነው። ምንም ሌላ ነገር የለኝም። ከዛ በመቀጠል ግን በዚህ ሀሳብ ውስጥ እግዚአብሔር ባደረገው ነገር ውስጥ ምክንያት የሆኑ ሰዎች አሉ። እነሱን ሳላመሰግን ማለፍ ንፉግነት ነው። እኔ ዛሬ እዚህ ለደረስኩበት ነፍሷን የማረው አያቴ የመጀመሪያዋ ተጠቃሽ ነች። ሲቀጥል ደግሞ በዚህ ሙያ ውስጥ አሁን ለመቀጠልና ወደዚህ ሀገር መጥቼ ለዚህ ትንሽ ለመሞከር የመጀመሪያዋ የምትመሰገነዋ ወይዘሮ ገነት ከበደ የአቢሲኒያ የስነ ጥበባትና የ modeling ተቋም ባለቤት የነጻ ትምህርት እድል ሰጥታ አሁን አስተማሪ እስከ ማድረግ ድረስ ብዙ እገዛ ያደረገችልኝ በጣም መልካም ሴት ነች።
እውነት ነው።
እሷን በእውነት ከልብ አመሰግናለሁ። እንደገና እና ባለን ቤታችን ውስጥ ተስተናግደህ አንተ አላማህ ላይ ትደርሳለህ ብላ ያጎቴ ሚስት ነች። እኔ አጎቴን አይደለም አመሰግነው፣ የእውነት ያጎቴ ሚስት ወይዘሮ መስተዋት ተረፈ እውነት በጣም በጣም እጇን ዘርግታ ልቧን ከፍታ የተቀበለችኝ ወይዘሮ መስተዋት ከነ ቤተሰቧ በእውነት ከልብ አመሰግናለሁ።
አንዳንድ ሰዎች እኮ ከስጋ ዘመድ የበለጡ ዋጋ አላቸው።
ወይዘሮ ኢየሩሳሌም አክስቴ ነች ከነ ቤተሰቧ፣ አቶ ጋሽ ዋካ ዋካ ይርሳው በጣም በእውነት ቤተሰቦቼ ናቸው። በጣም ነው የማመሰግነው። እነሱ ባይደግፉ ኖሮ ምናልባት ዛሬ ለቆምኩበት ቦታ አልኖርም ነበርና ለመንገዴ መንገድ ከፋች ሆነው እግዚአብሔር የተጠቀመባቸው ሰዎች ናቸው። ብዙ ግን በህይወቴ ያገዙ ሰዎች አሉ፣ ጓደኞች አሉ። እኔ ዛሬ እዚህ ላይ የቆምኩት በእነሱ ድጋፍና እገዛ ነው። ምንጬና የህይወቴ ግን መሰረት ደግሞ የተመሰረተበት የደብረ ጽባህ ቅዱስ ጊዮርጊስ ሰንበት ትምህርት ቤት መቼም አልረሳውም፣ እያገለገልኩት እኖራለሁ። በጣም ወንዴ አመሰግናለሁ። የእኛ ቲቪን አመሰግናለሁ። በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
ዳምጥዬ ዳምጠው ታሪኩ ከልብ ነው የማመሰግንህ። እግዚአብሔር ያክብርልኝ በድጋሚ እላለሁ።
እሺ ወንዴ፣
እንግዲህ ሽልማቱ አለ፣ የፈለግከውን ነው የምታደርግልኝ ስንወጣ።
እሺ አረግልሃለሁ።
አዎ ለተመልካቾች ደግሞ ያው ተናግረናል፣ እንዳይረሳ ለማስታወስ ያህል ነው።
ችግር የለውም። አዎ አዎ፣ እሺ።
እሺ ተመልካቾቻችን ከአርቲስት ዳምጠው ታሪኩ ጋር የነበረን ቆይታ ይህንን ይመስል ነበረ። እንደተለመደው ሳምንት ሌላ እንግዳ ይዤላችሁ እመጣለሁ። እስከዛው ሰላማችሁን በያላችሁበት ያብዛላችሁ። ፈጣሪ ኢትዮጵያን ሕዝቦቿን ይጠብቅልን፣ ይባርክልን። Bye።